አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? በየዓለሙ ላይ ያላችሁ ሙስሊም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ብዙ ትተረፍ ይበልልኝ። ዛሬ ደግሞ እኔ ሞጣ ማለት ነው ሞጣ ኦሮምኛ እማራለሁ እያለ፣ በነገራችን ላይ ኦሮምኛ ቋንቋ ማንኛውንም ቋንቋ መማር ይጠቅመናል። ወላሂ አሁን ያለንበት እና ትንሽ በቃ ገረመኝ እኔ እና ማሻላ ቋንቋ ይለምዳል፣ ቋንቋ ይጠቅማል። አማርኛ ብሉት እንግሊዝኛ በቃ በሀገራችን ተውት፣ በሀገራችን ያለ ቋንቋ ማለት ነው። በስደት ላይ ያለን ሰዎች አስቡት፣ ስንታችን ናችን የምንቸገረው፣ ስንቶቻችን ናችን የምንኮላተፈው። አለኩል ያህል ሞጣ እዚህ ላይ ስሙትና እመጣለሁ ማለት ነው እና እየተማረ ነው።
እኔ እናንተ ጠዋት ላይ ከተገናኘን akkam bulte ትላለህ።
ጠዋት ላይ?
አዎ፣ ላይ ደህና አደርሽ ወይ ደህና አደርክ እንደማለት ነው።
Akkam bulte።
Akkam bulte ለብዙ ሰው ሲሆን ደግሞ akkam bultan።
Bultan plural ሲሆን ቀጥይ።
ከሰዓት መሀል ላይ
ለሴትም ለ single person akkam bulte ነው።
Akkam bulte ለአንድ ሰው አዎ። ሁለት ሶስት ከሆኑ ደግሞ akkam bultan።
Akkam bultan ሁለት ሶስት ሰዎች ከሆኑ bultan ነው bulte። Akkam bulte ምንድን ነው?
Akkam bultan nagaa bultanii ደህና አደራችሁ።
Nagaa bultanii okay። ቀጥይ።
ቀን ላይ ከሆነ ደግሞ akkam ooltan እንዴት ዋላችሁ።
ቀን ላይ ምን ይባላል? Akkam ምን?
Ooltan።
Ooltan። Akkam ooltan okay። ቀጥይ።
ደህና ደሩ ለማለት ደግሞ ማታ ላይ nagaa bulaa ትላለህ።
Nagaatti bulaa ነው።
አዎ፣ nagaa bulaa።
Nagaatti bulaa።
ይሆናል። አዎ።
ደህና ደሩ። በጣም ጥሩ። ቀጥይ። ይሄ አንድ ነው እስካሁን ያስተማርሽ። ይሄ ሰላምታ ነው እስካሁን። ሁለተኛውን እስኪ ቃላት።
ከዛ ደግሞ ለመተዋወቅ ከሆነ እኔ እናንተ ስምሽ ማን ነው? ከየት ነው የመጣሽው? እኔ መተዋወቅ ከፈለክ ማለት ነው።
እሺ።
Maqaan kee eenyu ትለኛለህ።
Maqaan kee eenyu?
Maqaan kee eenyu?
Maqaan ን ነው።
Maqaan
Kee eenyu?
Maqaan kee eenyu?
Okay። ይሄ ምን ማለት ነው? Maqaan kee eenyu?
ማን ነው?
ስምሽ ማን ነው? በጣም ጥሩ። ስምህ ማን ነው? ለወንድስ?
Maqaan kee eenyu? ያው ነው።
ያው ነው። Okay።
አንተ ደግሞ ወይኔ maqaan kiyya ብለን ስሜ ሞጣ ውርጅሻ ብለህ ትተዋወቃለህ።
Maqaan kiyya maqaan kiyya ሞጣ።
Maqaan kiyya ሞጣ።
መልስ ነው። ይሄ መልስ መሆኑ ነው።
አዎ። አንዳንድ ጊዜ ደግሞ eenyu siin jedhan።
Eenyu
Siin jedhan ሊሉህ ይችላሉ።
ይሄ ምን ማለት ነው?
ስምህ ማን ነው እንደማለት ነው። ማን ልበል እንደማለት ነው። Like ስምህ ማን ልበል ነው። ግን maqaan kee eenyu ትክክለኛ እሱ መጠቀም ትችላለህ።
እሺ ቤተሰቦች እንደሰማችሁት ነው ማለት ማሻላ ባረከላ። እውነት ለመናገር እንደዚህ እንደዚህ ቋንቋ ብንማር ለእኛም ይሄ ትምህርት ነው ማለት ነው። ከዘረኝነት ወጥተን ብዙ ብዙ ነገር የምንማራቸው፣ ትኩረት የምናደርጋቸው፣ ጊዜያችን የምናሳልፍባቸው ነገሮች እያሉ እንደው በቃ ሰውን ለማጫረስ ሰውን ለዘረኝነት ከማድረግ አሁን ሞጣ የያዘው በጣም ወላሂ እንጃ አይምሮ ላለው ሰው ላገናዘበ ሰው እንደዚህ ትግረኛም በሉት ኦሮምኛም በሉት ኡራጌኛ በሉት በሀገራችን የብሔር ብሔረሰቦች አገር ነች እና ከነዛ ቋንቋዎችን ብንለምድ እንደታደራችሁ እንደተዋላችሁ አታ መግባቢያ ቋንቋችንን ማለት ነው ብንለምድ በዘረኝነት ተጠምደን አሁን ያለንበት ጊዜ የኛ ተናንተ ዘር የኛ ዘር ይበልጣል ተምንባባል ፍቅር ሆኖ አንድነትን ሰላምን እየሰበክን በቃ እንዴት ነው አሁን በትግረኛም በት መናገር፣ በኦሮመኛም፣ በጉራጌኛም፣ ብዙ ቋንቋዎች አሉ ሀገራችን እንዳልኳቸው ያንን ብንማር ወላሂ ላዚም እኔ ለራሱ ብዙ ነገር በቃ አሰብኩ ማለት ነው። ገባችሁ አይደል? እና ውድ ሀገሬ ልጆች በያላችሁበት ሰላማችን ብዝት ትርፍ ይበል። እውቀት ለሁላችንም ጠቃሚ ነው። በስደትም ላይ ስንሰደድ ብዙ ፈተናዎች፣ ብዙ በእውቀት ላይ ብዙ የተፈተንነን እውቀት ይዞ መጓዝን ብዙ ነገር ትርፍ አለው። ገባችሁ አይደል? እውቀት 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 ወላሂ እንጃ ቋንቋ በመቸገር ስራ በቃ ይቺ ዓለምን ለመኖር ቋንቋ ያስፈልጋል፣ እውቀት ያስፈልጋል። እውቀት ካለ ምንም ችግር የለብንም። በፈለጋችሁ ነገር ተግባብታችሁ ራሳችሁን ማስረዳት ትችላላችሁ። አለዛ እውቀት ከሌለን፣ መግባቢያ ከሌለን ያው ችግር ነው። መቼም የማይለመድ ነገር የለም፣ ይለመዳለን። እና ቤተሰቦቼ ያው ዛሬ ሞጣ እንግዲህ እየተማረ ነው። እንግዲህ ሸምድዶ አፍዞት ኢንሻአላህ ይመጣል በማለት ተስፋ አለኝ። እና ወንድማችን አላህ ያግዝህ። አዎ ጥሩ ነው። እንደዚህ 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 ቋንቋ መልመድ የሀገራችን ቋንቋ ነው። ወላሂ ከዘረኝነት አላቆን አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። እኔ እምመኝ ይሄንን ነው። እና ይህንን ነው የምመኘው፣ ይህንን ነው የምመኘው ማለት ነው። ለሁላችንም የምንመኘው ይህንን ነው። እና ቤተሰቦቼ ማለት ነው አላህዬ ከዘረኝነት አላቆን አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን ነው የምለው። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። አገራችንን ሰላም ያድርግልን። አንድነትን፣ ሰላምን፣ ፍቅርን፣ መተሳሰብን ይስጠን። እኛም እንደዚህ እውቀት አብሮ አይፈጠርም። አላህ ስብሐነ ወተዓላ በሁሉም ነገር አለያይቶናል። ያው አንድ ሰው ወዶ አይደለም አማራ የሚሆነው፣ ወዶ አይደለም ኦሮሞ የሚሆነው፣ ወዶ አይደለም ትግሬ የሚሆነው። አላህ ወዶና ፈቅዶ እሱ ሰማይና መሬት የዘረጋ ጌታ እሱ ነው እኛ ማንነታችንን የሚፈጥረው ማለት ነው። የሰው ልጅ ይህንን ብሔር ልሁን ብሎ አይወለድም፣ አይፈጠርም። የሚፈጥረን አላህ ነው። ግማሻችን አማራ ግማሻችን ኦሮሞ ሆነን እንከለቃለን። ያ እንግዲህ አላህ ጥበብ ነው። ግን ተስማምተን ሰው በመሆናችን ብቻ ተስማምተን ሰላምን ፈጥረን በመመካከር በውይይት የሚፈታ እንጂ በጥላቻና በዘረኝነት ማንኛውም ነገር አይገፋም ነው የምላችሁ። ሁላችሁንም በያላችሁበት ዓለም ዳርቻ ያሰባችሁት ተሳክቶ አላህ እያሰባችሁትን አሳክቶላችሁ በምትመኙት ሁሉ አሳክቶ ለሀገራችሁ ያብቃችሁ። በየዓለሙ ላይ ያለ ነው ሁሉ ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን ይስጠን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን እላለሁኝ የሀገሬ ልጆች ማለት ነው። እንግዲህ ስህተት ካለብኝ ፋጡሜ ስህተት ነው ብላችሁ አርሙኝ። አይ ጥሩ ነው የምትለው ደግሞ comment ላይ ያስቀምጡልኝ። ዘረኛ ከምንሆን እንደዚህ ቋንቋዎችን እንማር ማለት ነው። መማር ደግሞ እድሜ አይገድብም፣ ዋናው መያዛችን ነውና ቤተሰቦቼ ለእውቀት ያለውን ነገር ምንም ትልቅ ትንሽ አይልም። እውቀት እውቀት ነው። ዋናው ትኩረታችንና ፍላጎታችን ነው የሚወስነው ማለት ነው። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ያሰባችሁት ተሳክቶ ምኞታችሁ ተሳክቶ ለእናት ሀገራችሁ በሰላም በደስታ ያብቃን። የሰው ሀገር የሰው ነችና ምንም ብትቆይ ምንም ብንቆይ የሰው ሀገር የሰው ነች። ወላሂ ምንም የላትም። በቃ የሰው የሰው ነው። አላህ ሀገራችንን ሰላም ያድርግልን። እና ይቺ ልጅቷም የድሬዳዋ ልጅ ናት። የድሬዳዋ ልጅ ደግሞ ፍቅር ናቸው። ድሬዳዋዎች በጣም ፍቅር ናቸው። እውነት እውነት ነው የምናገር። የድሬዳዋ ኦሮሞ፣ ሁሉም ሰው ፍቅር ነው። በተለይ ደግሞ ድሬዳዋ ያው ማዕሩፍ ነው፣ የታወቀ ነው፣ የፍቅር ሀገር ነው። እኔ እንጃ ድሬዳዋ አላህ ሰላም ካደረገን እድሜ ከሰጠን አገራችን እኮ ብዙ ያልተጎበኘች አገር አለችንና አላህዬ በሰላም በደስታ አገራችንን ገብተን ሰላሙ ወርዶ ከሀገር ሀገር እየተንሸራሸርን አገራችንን እየጎበኘን ካለ በሰማይ መንገድ አለ ይባላል አለ እንጂ ይኸው እየመጣን አይደለም።
እና ይባላል አይደል? ብር ካለ ምንም ችግር የለም። ዋናው ጨዋታው ብሪቱ ጋር ነው። ብር ካለን ሀገራችንን ብዙ ነገር የሚጎበኙ አሉ። እና የምታስተምረው ያው የድሬ ልጅ ናት። የድሬ ዳዋ አለባበሷም ያው የድሬ ነው። እና ሁላችሁንም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አገራችንን አሁንም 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 ደጋግሜ ዱዓ የማደርገው ከጦርነት፣ ከስደት፣ ከረሃብ፣ ከድህነት አላህ ያውጣት፣ አላህ ያላቃት። ልጆቿን ዜጎቿን ሰብስባ በሀገራችን ላይ ተከብረን ተወደን የምንቀመጥበት አገር ያድርግልን። ሞትስ ደግሞ ሲመጣ ያው በሀገራችን ላይ መቀበር ክብር ነውና እንግዲህ ሰርጋችንንም ለቅሷችንን በሀገራችን ላይ ያርገው። ወላሂ ላዚም የሰው ልጅ እኮ በሀገሩ ላይ ሁሉ ነገር የሚያምረው። እዚህ በቃ እዚህ ሀገር ቤት ብትከራዩትም ምንም ብትውሉትም በቃ ለሳምንት፣ ለ3 ቀን፣ 4 ቀን በቃ ከዛ ክርችም አድርጋችሁ ደግሞ በወር የሰው ቤት የሰው ነው። በቃ ለስራ ነው የወጣ ነው። እና ወር ልቀመጥ ሳምንት ልቀመጥ ብትሉ ያው የራሳችሁን ኑሮ ኑሯችሁ ታልኖራችሁ በቀር ያም ጥራችሁ ግራችሁ ነው። እና ማን እንደ ሀገር የሚሆነው ነገር የለም። አገራችንን ሰላም ያደርግልን አላህ ስብሐነ ወተዓላ። በሀገራችን ተዘመድ አዝማር ጋር ተቀላቅለን በሰላም በደስታ የምንኖርባትን ሀገር ሰላም ያድርግልን። እኛም አላህ አሳክቶ ለሀገራችን ያብቃን እላለሁኝ። Like share አድርጉ ቤተሰቦቼ፣ like አድርጉ፣ share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተቀሪው ቪዲዮ ጋር እንግዲህ እዩ፣ ተመልከቱት፣ share አድርጉት። እሺ